አመሰግናለሁ ኃይሌ። እንደምናመሻችሁ ተመልካቾቻችን። ቀደም ሲል እናንተም እንደገለጻችሁት የአየር መንገዱ 30ኛውን መዳረሻ በመካከለኛው ምስራቅ ማለት ነው 30ኛ ከተማዋን ወደ አማን የጆርዳን ዋና ከተማ በረራውን ዛሬ በይፋ ጀምሯል ማለት ነው። የ3 ሰዓት የበረራ ቆይታ ያለው ይህ በረራ ዛሬ ተጀምሯል። በዓለም አቀፍ ደግሞ አየር መንገዱ 130ኛ መዳረሻ ከተማ ነው የምትሆነው። እንግዲህ በአረብ ሀገራት ከሚገኙ አምስተኛ ደረጃ የያዘችው ትልቋ ከተማ ነች። አማን ጥንታዊት ከተማ ነች። ብዙ ሺህ ቁጥር ያላቸው ቱሪስቶች በየዓመቱ ከተማዋን ይጎበኛዋታል። የተለያዩ ጥንታዊ መስጊዶች፣ የሚውዚየሞች፣ የጎዳና ላይ ንግዶች፣ የተለያዩ ለቱሪስት የሚሆኑ መዳረሻ ያሏት ከተማ እንደመሆኗ መጠን ብዙ ቱሪስቶች የሚሄዱባት ነች። እንዲሁም ደግሞ መንፈሳዊ የሆኑ የተለያዩ እንደ ዮርዳኖስ ወንዝ ያሉባት እንደመሆኗም ብዙ ኢትዮጵያንም ወደዛ ከተማ ያቀናሉና አየር መንገዱም ይሄን ታሳቢ አድርጎ ወደዛ በረራውን ጀምሯል። ንግግር ያደረጉት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው እንግዲህ እንዳሉት ከሆነ በሁለቱ ሀገራት መካከል ያለውንም ግንኙነት ከማጠናከር አንጻር ትልቅ የሆነ አስተዋጽኦ ይኖሯል ይህ በረራ መጀመሩ ተብሏል። ይቺ ከተማ እንግዲህ ጥንታዊ ከመሆኗም ባለፈ የባህል፣ የኢኮኖሚና የፖለቲካ መዲና እንደሆነች ይታወቃልና ይህም ደግሞ በራሱ ከኢትዮጵያ ጋር ለሚኖራት ግንኙነት የራሱ የሆነ አስተዋጽኦ ይኖሯል። እዚህ የማስጀመሪያ መድረኩ ላይም የተለያዩ አምባሳደሮች እንዲሁም ጥሪ የተደረገላቸው እንግዶችም ተገኝተዋል። ከደቂቃዎች በኋላም አየር መንገዱ የመጀመሪያውን ጉዞ ይጀምራል ተብሎ ይጠበቃል። በእኔ በኩል ያለው መረጃ ይህን ይመስላል።